ባንዳውን ለይተውት እገሌ ባንዳ ብለው ቢሆን ኖሮ ችግር የለብኝም። ወይ ባንዳ አይደለም እላለሁ፣ ወይ አብሬያቸው ባንዳ እለዋለሁ። ስድብን በለው አሽሙርን በለው ግልጽ አይደለም። በዚህ ሁኔታ ሁሉ በእጁ ሁሉ በደጁ የሆነ ገዢ ፓርቲ ስልጣን ካልተጋራሁ ብትለው እሺ ይልሃል ወይ ነው ጥያቄው። እሺ ካላለህ ልትተወው ነው ወይስ ምንድን ነው ነው የኔ ጥያቄ። ስለዚህ ጠቅላይ ሚኒስትሩ በተደጋጋሚ ብዙ ድጋፍ ካጡባቸው ነገሮች አንዱ የሚመስለኝ እና ምናልባትም ህብረተሰቡ መሀል መቃቃርን ከፈጠሩ ነገሮች አንዱ እንደዚህ አይነት ቃላት መጠቀማቸው ነው። ከቀን ጅብ ይጀምራል። ለባልደራስ ብራቮ ነው የምለው። ብራቮ ብራቮ። በቃ እንደዚህ ነው መሆን ያለበት። የዜጎችን እጅ አስረህ የሚያሽመደምድ ፖሊሲ ቀርሰህ አንተ ብቻህን ተዋናይ ሆነህ ይሄን አረኩልህ ይሄን አረኩልህ ምናምን nonsense። መላው ኢትዮጵያ አምኖብህ ሲመርጥህና አንድ ሰፈር ተመርጠህ ለመላው ኢትዮጵያ ስታስብ አንድ አይደለም። እንትን እንትን አስመርቄያለሁ፣ እንትን ገንብቼልሃለሁ፣ እንትን ሰርቼልሃለሁ፣ so what? እሱን ልታደርግ እኮ ነው መንግስት የሆንከው። ሲጀመር አስተሳሰብህን በጥላቻ ላይ መመስረት ብልጽግናዊ አስተሳሰብ አይደለም። አጠገባቸው ያለውን ደመቀ መኮንንን ነው ብለህም እኮ ልታስብ ትችላለህ። ባንዳ ማለት ምክንያቱም ባንዳ specify አድርገህ ካልገለጽከው የትም ጋር ሊኖር ይችላል። እኔ potential ኤን አውጥቼ ለሀገሬ እንድሰራ ለማድረግ ስንት ዓመት መጠበቅ አለብኝ? የመንግስትን አሳሪ ፖሊሲዎች፣ ህጎች፣ መመሪያዎች በጣጥሼ እስክጨርስ ስንት ዓመት ይፈጅብኛል? ምርጫ መካሄድ አለመካሄዱ አይደለም what matters፣ የህዝቡን ፍላጎት ትወክላለህ አትወክልም ነው። የህዝቡን ፍላጎት የምትወክል ከሆነ ምርጫ ስለተደረገ ብቻ የግድ ህዝቡ ተገዝቶልህ ይኖራል ማለት አይደለም። እንደዚህ አይነት ማታለያዎቹን ህብረተሰቡ ሊገባው ይገባል። ትክክል አይደለም። ካልፈለገውና ካላመነበት ምርጫ ቢካሄድም ባይካሄድም መንግስት መቀየር ይችላል። እንከን የሌለው ምርጫ በኢትዮጵያ ሁኔታ ይኖራል ብሎ መጠበቅ በራሱ ነው ስህተት። ራሳችን በከፈልነው ታክስ እንደ ልባችን እንዳንንቀሳቀስ አድርጎ በሰበሰበው ታክስ የሰራውን ነገር ይሄን ሰርቼ ብሎ የሚመጻደቅ መንግስት ሊኖረን አይገባም። ክልሎች የመንግስት መዋቅር አካላት ናቸው። ስለዚህ መንግስት ደግሞ በአንድ ፓርቲ የሚመራ ነው። በአንድ ፓርቲ የሚመራ መንግስት ደግሞ ስልጣኑን ለማስረከብ ፈቃደኛ ሊሆን አይችልም። It's very clear።
ሰላም ጤና ይስጥልን። እንደምን ሰነበታችሁ የተከበራችሁ የገበያኑ ቻናል ተከታታዮች፣ ይህ ሳምንታዊ ሰርገኛ ወጎች ነው። ሰርገኛ ወጎች በገበያኑ የዩቲዩብ ቻናል በየሳምንቱ እየተዘጋጀ ይቀርብላችኋል። ይህ ደግሞ ሰሞነኛ ጉዳዮችን እያነሳን በተለያዩ ርዕሶች ላይ ቆይታ የምናደርግበት ፕሮግራማችን ነው። እንደተለመደው ዛሬም እኔ ያልቅበት አለምና ወዳጄ ሶሎሞን እዚህ ስቱዲዮ ተገኝተናል። ሶሎሞን ሰላምታህን አቅርብ።
እንደምን ሰነበታችሁ ወዳጆቻችን።
ሳምንቱ እንዴት ነበር?
ጥሩ ነበር።
ጥሩ ነበር።
ዛሬ አብረን እንዳየነው ማለት ነው።
አዎ። የዛሬው ርዕሰ ጉዳያችን በአብዛኛው ብዙውን ነገር እንድንነጋገር ያሰብነው በዚህ በምርጫ 2006ኛው ዙር ሀገራዊ ምርጫ ላይ ነው። እንግዲህ ምርጫው ለሁለተኛ ጊዜ ተራዝሞ ሰኔ 14 እንደሚደረግ የጊዜ ሰሌዳ ወጥቶለት ተቆርጦ እየጠበቀን ነው። እስካሁን የተለየ ነገር የለም። በምርጫ ቦርድ በዚህ ቀን አደርጋለሁ ብሎ ዝግጁነቱን ገልጿል። የተለያዩ ተግዳሮቶች ቢኖሩበትም ከዚህ ጋር ተያይዞ ከምርጫ አስፈጻሚዎች ጋር ከምርጫ የሎጂስቲክ ጋር የተያያዙ ጉዳዮች አሉ። በብዙ እንከኖችም ቢሆን ምርጫውን የግድ ማድረግ አለብን ብሎ አድርጓል። ቀኑን እየጠበቀ ነው ያለው። የመራጮች ምዝገባ ተጠናቋል። እንደገና ደግሞ ፓርቲዎችም ፕሮግራማቸውን እያስተዋወቁ በተለያዩ መገናኛ ብዙኃን ክርክራቸውን እያደረጉ ይገኛሉ። አሁንም ቢሆን ያው ያልተመለሰና ለክርክር ክፍት ሆኖ ያለ አሁንም በዚህ ምርጫ ላይ መደረግ አለበት የለበትም የሚለው ክርክር እንዳለ ነው። በዚህ ሂደት ላይ እስቲ እንደ መነሻ የምትለው ነገር ካለ።
እንደ መነሻ እናርግና ከኋላ ማነሳቸው ጉዳዮች አሉ። ግን ምናልባት መጀመሪያ ማንሳት ካለብን የባልደራስ በፍርድ በእስር ቤት ቀጠሮ ላይ የሚገኙ የባልደራስ አባላት እስክንድር ነጋና ስንታየሁ ቸኮል፣ አስቴር ናት አንደኛው። እነሱ በምርጫ ላይ እንዲወዳደሩ ሰበር ድረስ ሄዶ ክርክሩ ሰበር የወሰነውን ውሳኔ ምርጫ ቦርድ ካለው ጊዜ አንጻር ለመፈጸም እቸገራለሁ ብሎ ነበረ። በኋላ ፓርቲው የአፈጻጸም ጉዳይ እንደገና ወደ ፍርድ ቤት አቅርቦ የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ቀርበው ምርጫ ቦርድ እንደገና እንዲሳተፉ ሰርተፍኬት ሰጥቷቸዋል። ግን ይህን ሲያደርግ ምርጫ ቦርድ ከዚህ በፊት ያሳተማቸውን ወደ 1.3 ሚሊዮን ገደማ የምርጫ ወረቀቶችን reject አድርጎ፣ ዋጋ ቢስ አድርጎ ማለት ነው። ሌላ እነዚህን ሰዎች ለማካተት ወደ 3 ነጥብ ምናምን ያህል ሚሊዮን ብር ወጪ በማድረግ ምርጫው ላይ እንዲሳተፉ እርምጃ ወስዷል። መጀመሪያ በዚህ ላይ ሀሳብ ብሰጥ ጥሩ ይሆናል። ከጥሩ ነገር እንጀምር በሚል።
ለባልደራስ ብራቮ ነው ምለው። ብራቮ ብራቮ። በቃ እንደዚህ ነው መሆን ያለበት። የተገኘችውን ቀዳዳ ተጠቅመህ መብትን ማስከበር ነው እኔ ማምነው። ከማማረር ከምናምን አልፈህ የመፍትሄው አካል መሆን ጥሩ ነው። አሁን አላማቸው ምንድን ነው? ባልደራስ ምናምን እዛ ውስጥ ምንም አያገባኝም። መብታቸውን ለማስከበር የሄዱበት ርቀት ግን ለሌሎች አርአያ የሚሆን ነው። ምክንያቱም ሁሉ መንገድ ላይ እያቋረጠ የሚቀር ከሆነ በየምክንያቱ ምክንያት ፈጣሪው አካል ወደዛ እየገፋህ ነው የሚቀጥለው። ስለዚህ ብራቮ ብያለሁ። ለምርጫ ቦርድ ደግሞ እሰይ እንኳን ነው ምለው ስለከሰረ። ምክንያቱም ከኢትዮጵያ ሕዝብ የተሳትፎ መብት አይበልጥም 3 ነጥብ ምናምን ሚሊዮን ብር። ይክሰር፣ ምንም ችግር የለውም። ምክንያቱም cost benefit analysis ነው አይደል? ቁጭ ብለህ የምትሰራው ወጪና የምታገኘውን ጥቅም ነው አይደለም ማየት ያለብህ። ስለዚህ ከዚህ የምናተርፈው ነገር ይበልጣል ከምንከስረው ይልቅ። በገንዘብ መክሰር ምንም ማለት አይደለም። በሰው ህይወት እየከሰርን አይደል እንደ አገሩ ቆሞ ያለው። ስለዚህ የሰው ህይወት ከመክሰር ገንዘብ መክሰር ይሻላል እና እንኳንም ከሰረ ምርጫ ቦርድ። ዋናው ቁም ነገር ምንድነው? የፍርድ ቤቱን ትዕዛዝ ተቀብሎ ለተፎካካሪ አባላቱ ሰርቲፊኬት መስጠቱን ነው ማድነቅ ያለብን እና ይሄ መንገድ ነው መቀጠል ያለበት ብዬ ማምነው። ከዚህ በኋላም ምርጫ ቦርድ ተመሳሳይ ችግሮች እንዳይፈጠሩ ጥንቃቄ ያደርጋል ብዬ ተስፋ አደርጋለሁኝ።
እሺ፣ ምርጫውን በተመለከተ እንግዲህ በርካታ የምርጫ ጣቢያዎች ላይ ምርጫው አይካሄድም። አሁን በቅርቡ ምርጫ ቦርድ የጨመራቸው አሉ፣ ወደ 26 ምናምን የሚጠጉ ይመስለኛል ቀድሞ ከነበረው ችግር ካለባቸው አካባቢዎች። እነዚህን ነገሮች ግምት ውስጥ በማስገባት አሁንም ቢሆን ይህም ምርጫ ከማካሄድ ይልቅ በፖለቲካ ተሳትፎ ላይ ያሉ በድርጅት የሚሳተፉ ተፎካካሪዎችም እና መንግስት ሁሉም አንድ ላይ ተሰብስበው ብሔራዊ መግባባት ላይ መድረስ አለባቸው። ምርጫው እንዲሁ ግርግር ከመፍጠር ውጪ የሚያመጣው ነገር የለም፣ ለመንግስት ነው ዝም ብሎ ሰርግና ምላሽ የሚሆነው እያሉ በተለያዩ መገናኛ ብዙኃን ላይ ሀሳባቸውን የሚገልጹ ግለሰቦችም ድርጅቶችም አሉ። አንዳንዶች ደግሞ አይደለም ምርጫውን እንለፈውና ወደዛ እንገባለን የሚሉ አሉ። የእነዚህ ቅደም ተከተሎችን ጉዳይ በተመለከተ እስቲ ምንድን ነው ሀሳብ?
እኔ ምንም ብሔራዊ መግባባት አያስፈልግም አልልም፣ ያስፈልጋል። ብሔራዊ መግባባትና ምርጫን ግን በመቀላቀል ደግሞ አላምንም። አሁን ዝም ብሎ ግርግር ነው ለገዢው ፓርቲ ሰርግና ምላሽ ነው ያልከው ብሎ ማሰብ ያው እንዳስተሳሰብ ነው። ልክ አይደሉም ማለት አልችልም። ምክንያቱም እነሱ በሚያስቡበት አይን ማየት ስለሚያስፈልግ። በእኔ እምነት ግን ገዢው ፓርቲ ይሁን መንግስት ለፈለገው ዓላማ ያስበው፣ መጀመሪያም ጀምሮ ስል እንደነበረው በፈለገው መንገድ ያስበው፣ ህዝብ የሚያስበው ነው ትክክል ብዬ ማምነው። ህዝቡ ለሚፈልገው ለሚያስበው ነገር ነው ማዋል ያለበት ምርጫውን። ምርጫ በመሰረታዊነት የህዝብን የመወሰን ስልጣንና መብት ማረጋገጫ መንገድ ነው። የችግሮች ሁሉ መፍትሄ አይደለም። ለመፍትሄዎቹ ግን ምቹ የሆነ መደላድል የመፍጠሪያ መንገድ ነው ብዬ ነው ማምነው። ስለዚህ እኔ ማየው ህዝቡን ነው። ተፎካካሪ ፓርቲዎችም አላይም፣ መንግስትንም አላይም። ስለ ምርጫ ሳስብ ህዝቡ በተቻለ መጠን በያገባኛል ስሜት ወጥቶ ምርጫውንና ፍላጎቱን እንዲያሳይ ነው ማበረታታው። በዚህ መሀል ችግር የለም ማለት አይደለም። ምርጫ የብዙ ፍላጎቶች ማስፈጸሚያ ወይም የብዙ ፍላጎት ያላቸው አካላት አይን የሚያርፍበት ነገር ነው። ከገዢው ፓርቲ ወይም መንግስት ኮረጆ ሊገለብጥ ይችላል ብለህ ብትሰጋ ልክ ነው። የነበረ ልምዳችን እሱን ስለሆነ የሚያሳየው። ግን እንዳይገለብጥ አንተ ምን ሰርተሃል ብዬ ነው የምጠይቀው። ምክንያቱም ማንም መንግስት ስልጣን እንካችሁ ብሎ የሚሰጥ የምንጠብቅ ከሆነ ስህተት ነው። ተፎካካሪ ሆነህ የመጣኸው የትኛውንም challenge ተቋቁመህ ህዝቡን አደራጅተህና መርተህ ልክ አይደለም የምትለውን ነገር ለመቀየር ነው መፎካከር ያለብህ ብዬ የማምነው። ስለዚህ ምርጫ ውስጥ ገብተው እየተገፉም ቢሆን፣ ጫና እየደረሰባቸው ተቋቁመውም ቢሆን ህዝቡን የራሱን ውሳኔ እንዲወስን እያበረታቱና እያነሳሱ ያሉትን ፓርቲዎች አደንቃለሁ። ከዛ በኋላ ህዝቡ ማንን ይመርጣል? የኔ concern ምርጫው ነፃ እንዲሆን ብቻ ነው። ነፃ ሂደቱ ብዙ እንከኖች አሉት መናገር ይቻላል። ራሱ ምርጫ ቦርድም እንከን የለውም ብሎ የሚናገር አይመስለኝም። መንግስትም እንደዚህ አይነት ድፍረት ያለው አይመስለኝም። ተፎካካሪዎቹም እንከን እንዳለበት በደንብ እየተናገሩ ነው ያሉት። እንከን የሌለው ምርጫ በኢትዮጵያ ሁኔታ ይኖራል ብሎ መጠበቅ በራሱ ነው ስህተት። ስለዚህ እንከን ባለበት ሁኔታም ቢሆን አሸንፈህ ለመውጣት ምን ይደረግ ነው፣ ቀዳዳዎቹን እየደፈንክ ማለት ነው። ለምሳሌ ኮረጆ እንዳይገለበጥ ምንድነው መደረግ ያለበት ነው መታሰብ ያለበት። ህዝቡ በትክክል እነዚህን ተፎካካሪ ፓርቲዎች የሚደግፍ ከሆነ ነቅቶ መጠበቅ አለበት። ለምሳሌ የምርጫ ታዛቢ ከሚሆኑት መካከል የተፎካካሪ ፓርቲ ተወካዮችም ጭምር አሉበት። ስለዚህ እያንዳንዱ ሰው ለሚወክለው ፓርቲ ቆሞም ቢሆን ማደር አለበት ምርጫ ጣቢያ ላይ ኮረጆ እንዳይገለበጥ። ዓይንህ እያየ መቼም ብድግ አድርጎ ይዞት ሊሄድ አይችልም። አንዱ መደረግ ያለበት ጥረት እሱ ነው።
እነሱም በዝርዝር እንሄድባቸዋለን። ጠቅላል ካልክ በኋላ፣ ሀሳብ ከሰጠኝ በኋላ ምንድን ነው ልልህ የፈለግኩት፣ አሁን ምርጫው እየተቃረበ ነው። የምርጫው ሂደት ላይ እንደዚህ ከፋፍለን ብናያቸው፣ አሁን ያልከኝን ነገር ከፋፍለን ብናያቸው፣ ለምሳሌ ከመንግስት ምን ይጠበቃል፣ ከምርጫ ቦርድ ምን ይጠበቃል፣ ከህዝቡ ምን ይጠበቃል በሚለው እንደዛ ሰድረን ብናስቀምጣቸው ሀሳቡ የበለጠ እየጠራ ይሄዳል።
በእንደሱ እንሄድ። ጥሩ። ከምርጫ ቦርድ እንጀምር። ከምርጫ ቦርድ የሚጠበቀው ነፃና ገለልተኛ መሆን ነው። ሁሌ እንደሚባለው ነፃና ገለልተኛ ማለት በሂደቱ ላይ ብዙ ያስቸገሩት ነገሮች እንዳሉ አይተናል። እኔ ምርጫ ቦርድ ላይ ብቻ መፍረድም አልችልም። ለምን? እነሱ በቆሙበት ጫማ ላይ መቆም ይፈልጋል። ይሄ አገር ዴሞክራሲ የሚያውቅ አይደለም። ምርጫ በስነ ስርዓት በትክክል አድርጎ የሚያውቅ አይደለም። ስለዚህ ብዙ ጎታችና አሰናካይ ፍላጎት ያለው ጫና እንደሚበዛበት እረዳለሁ ምርጫ ቦርድን። ተፎካካሪ ፓርቲዎች እነሱ መሸከም ያቃታቸውን ጫና ምርጫ ቦርድ መቋቋም ይችላል ብዬ አላስብም። በግልጽ ተፎካካሪ ሆነው ወይም ተቃዋሚ ሆነው የወጡት ፓርቲዎች የቸገራቸውን ነገር ገለልተኛ ነኝ ብሎ የቆመው ምርጫ ቦርድ እንዲወጣው ሁሉን ለሱ መተው ተገቢ ነው ብዬ አላስብም። ማገዝ አለባቸው ተፎካካሪዎቹም፣ ህዝቡም ማገዝ አለበት። ስለዚህ ምርጫ ቦርድ በተቻለው መጠን ገለልተኛ ነው መሆን ያለበት። መረጃ በየቀኑ መስጠት አለበት ብዬ ነው የማስበው። ልክ እንደ አሁን የኮሮና ቫይረስ ሪፖርት በየቀኑ ነው ጤና ጥበቃ የሚሰጠው። በጣም የሚደነቅ አካሄድ ነው። መረጃው ልክ ነው ልክ አይደለም ምናምን ልትከራከርበት ትችላለህ። በሂደቱ ግን በየቀኑ መረጃ ይሰጣል። ልክ እንደሱ ምርጫ ቦርድም ተመሳሳይ ነገር ማድረግ አለበት ብዬ አስባለሁ። በየሳምንቱ ሳይሆን በየቀኑ፣ በተለይ ምርጫው እየቀረበ ሲመጣ በየቀኑ ዛሬ የነበረን ክንውን ያጋጠማቸው መግለጽ አለባቸው ብዬ አስባለሁ። ሰው ምን ማድረግ እንዳለበት inform ማድረግ አለባቸው። ለሚዲያዎች እንዲህ ሚዲያ ላይ ይህን መረጃ ማስተላለፍ እንደ ግዴታ መያዝ አለበት ብዬ አስባለሁ። ዝም ብሎ ሚዲያ ጠርተው መረጃ ሊሰጡ ይችላሉ፣ ግን ሚዲያዎቹ ዝም ሊሉ ስለሚችሉ አስገዳጅ ሁኔታ መኖር አለበት ብዬ አምናለሁ። ምናልባት ከብሮድካስት ባለስልጣን ምናምን ተነጋግረው ሰው ቶሎ ቶሎ መረጃ የሚያገኝበት፣ በተለይ የምርጫ ዕለት ደግሞ ሲሆን በየሰዓቱ ሁሉ መረጃ ማግኘት አለብን ብዬ አስባለሁኝ። ይሄ አንዱ ነገር ነው ከምርጫ ቦርድ የምጠብቀው። በተቻለ መጠን ከሰነዶቹ አያያዝ ጀምሮ የመራጮች privacy ወይም ግላዊነት መጠበቁን ለማረጋገጥ ብዙ ርቀት መሄድ አለበት ብዬ አምናለሁ። ይሄ በጽህፈት ቤት ደረጃ ብቻ የሚፈጽሙት ሳይሆን በዘረጉት መዋቅር ሁሉ በቂ ግንዛቤ ሰጥተው ይሄ ነገር መከበር አለበት ብዬ አምናለሁ። መራጮች ላይ ምንም አይነት ተጽዕኖ መኖር የለበትም። At least የምርጫው ዕለት በሂደቱ ብዙ ተጽዕኖዎች እያየን ስለሆነ እሱ ባለፈ ነገር ላይ መነጋገር ምንም አይጠቅምም። የምርጫው ዕለት ግን ይሄ መኖር አለበት ብዬ አላምንም። በመንግስት በኩል ደግሞ እንግዲህ
ገለልተኛ ግን እዚህ ጋር ምርጫ ቦርድን ከሚያደነቃቀፉት ነገሮች አንዱ አሁን የምርጫ አስፈጻሚዎች እጥረት ነው። በተደጋጋሚ ሲነሳ የነበረ ምን ያህል እንደተቀረፈለት የቅርብ መረጃ የለኝም። የትናንት ከትናንት ወዲያ በቅርቡ በወጣ መረጃ ግን እስከ 100,000 ተጨማሪ የምርጫ አስፈጻሚዎች የክልል መስተዳድሮች ከተባበሩ ልናደርስ እንችላለን በአንድ ሳምንት ውስጥ የሚል ነገር አቅርቧል።
እጥረት ብቻ ሳይሆን ገለልተኝነትም ጭምር ጥያቄ አለበት እኮ የምርጫ አስፈጻሚዎቹ። ምክንያቱም ምርጫ ቦርድ ሲነሳ ከዚህ ቀደም በምርጫ ላይ ተሳትፎ የማያውቁ ብሎ መነሳቱን አውቃለሁ። ምርጫ ቦርድ ይህ ፍላጎት ስላለው ብቻ ግን ገለልተኛ ይሆናሉ ማለት አይደለም። አስፈጻሚዎቹ የህዝብ ተሳትፎ መኖር ነበረበት። ተቃዋሚዎቹ ምን ይሰራሉ? ገብተዋል። በየቦታው ያላግባብ የገባ ሰው ካለ ሪፖርት ማድረግ አለባቸው ለምርጫ ቦርድ። ምርጫ ቦርድ ጥንቁልና አይደለም የሚሰራው። ተረድተኛል። በመመሪያ ደረጃ አለ። ራሱን ነፃ ለማድረግ የሚያስችሉት መመሪያዎች አውጥቷል። በየደረጃው ያለ አስፈጻሚ even የበፊት ልምድ ያልነበራቸው አዳዲስ ሰዎች እንዲገቡ ፈልጓል። ስለዚህ አጭበርብረው የገቡ ሰዎች ካሉ፣ የፓርቲ አባላትም የሆኑ ይሁን ከዚህ ቀደም ምርጫ ላይ ተሳትፈው የሚያውቁም ከሆኑ ህብረተሰቡ መጠቆም ነበረበት። ተረድተኛል። የብዙ stakeholders ስራ ነው ያልኩ ለዚህ ነው። ህዝቡ እንኳን ያው የዕለት ኑሮውን ሲያሳድድ ጊዜ የለውም ወይም ግንዛቤ የለውም ብለን ካሰብን ተፎካካሪ ፓርቲዎች ግን ስራቸው ነው። At least በየአካባቢው በሚወዳደሩበት አካባቢ እገሌ ገለልተኛ አይደለም፣ የእንትን አባል ነው፣ ከዚህ በፊት ምርጫ አስፈጽሞ ያውቃል ምናምን የሚለውን መረጃ መስጠት ነበረባቸው ብዬ አስባለሁ። It's too late እሱን አሁን ለማረም። ሁለተኛ የሰው ኃይል እጥረት ክልሎች ከተባበሩን የሚለው ራሱ ክልሎች ባይተባበሩስ ጥያቄ ማንሳት አለብን። ሆን ብሎ ላይተባበሩ ይችላሉ። ክልሎች የመንግስት መዋቅር አካላት ናቸው። ስለዚህ መንግስት ደግሞ በአንድ ፓርቲ የሚመራ ነው። በአንድ ፓርቲ የሚመራ መንግስት ደግሞ ስልጣኑን ለማስረከብ ፈቃደኛ ሊሆን አይችልም። It's very clear። ስለዚህ ሌላ means መጠቀም ነበረበት ብዬ ነው የማስበው ምርጫ ቦርድ እንጂ አሁን ባለቀ ሰዓት ይህን ያህል ጎደለኝ፣ ይህን ያህል ጎደለኝ ብዙ አያስኬድም። ሌሎች አማራጮች መጠቀም ነበረበት። ምክንያቱም ክፍያም ስላለው እንደ ስራ እድልም እኮ መጠቀም ይቻል ነበረ። ለምሳሌ just ከየዩኒቨርሲቲው የተመረቁ ተመራቂዎችን lobby አድርገህ ይሄ የተወሰኑ ወራት ስራ ስለሆነ እንደ adventure ም እንደ experience ም ወጣቶቹን መጠቀም ይቻል ነበር ብዬ አስባለሁኝ። የክልል ትብብር መጠየቅ ልክም ነው ብዬ አላስብም። ለምን ለ sabotage እና ለተጽዕኖ ራስን ማጋለጥ ነው ብዬ ስለማስብ እሱን እኔ ብዙ አልቀበለውም።
እሺ ከህዝቡ አንጻር ምንድን ነው?
ከህዝቡ አንጻር ደግሞ
ከህዝቡ አንጻር
ህብረተሰቡ የሚችለውን ሁሉ ማድረግ አለበት ምርጫው ነፃ እንዲሆን። በተለይ የራሱ ውሳኔ እያንዳንዱ ግለሰብ ውሳኔው በነፃነት ላይ የተመሰረተ የማንም ተጽዕኖ የሌለበት መሆኑን እርግጠኛ መሆን አለበት ለውጥ የሚፈልግ ከሆነ። አሁን ብዙ ማባበያ መሸንገያ ምናምን የሚሰጡ ፓርቲዎች ሊኖሩ ይችላሉ፣ ከገዢው ፓርቲ ጀምሮ ማለት ነው። እኔ አስታውሳለሁ እኛ አካባቢ መብራት ለረጅም ጊዜ እንዲገባልን ስንጠይቅ ስንጠይቅ ኖረን ገንዘብ ሁሉ አዋተን ገብቶልን የማያውቀው ምርጫ ሊደርስ 3 ቀን ሲቀረው ሰፈራችንን ፏ አድርገውልን ያውቃሉ። አሁን ይሄ እኔ እንደ እንትን አልቆጥረውም። አሁን እንደዚህ አይነት
በአንድ የመጣው የገና ዛፍ አስመሰሉት።
እና እንደዚህ አይነት ማታለያዎቹን ህብረተሰቡ ሊገባው ይገባል። ትክክል አይደለም።
ሊደረግልህ ከሆነ መንግስት ሁልጊዜም ስራው ህዝብን ማገልገል ነው።
በሱ side እንመጣለን። እሱን ሀሳብ
እና ዞሮ ዞሮ ልል የፈለግኩት ከሽንገላ፣ ከማታለያ፣ ከማስፈራራት፣ ከምናምን ነፃ ሆኑ። ሲመጡ ፊት ለፊት ደረትህን ሰጥተህ ተጋፈጥ ማለት አይደለም። ችግር የለውም። ያኛውም መጥቶ ሲጠይቅህ አዎ አንተን ነው መርጠው በለው። ይሄኛውም መጥቶ ሲጠይቅህ አዎ አንተን ነው መርጠው በለው። ችግር የለውም። ምን አቀያየመ? ለምን ችግር ውስጥ ትገባለህ? ምክንያቱም መርጣለሁ አልመርጥም ችግር ውስጥ የሚከት ስለሆነ አሁን ባለው ሁኔታ የትኛውም ፓርቲ አልመርጥህም ካልከው በሆነ መንገድ አንተን ለማጥቃት ወይም ለመጉዳት ጥረት ሊያደርግ ይችላል። ገዢውም ሌሎቹም ምናልባትም ከተመረጡ ሌሎቹም ቢሆን ያኔ እኮ አልመረጠንም ወደሚል ሊሄዱ ይችላሉ። አሁን ያለው culture እሱ ስለሆነ ስለዚህ ህብረተሰቡ የሚሰራውን ያውቃል ብዬ ነው የማስበው። ለመምከር ሳይሆን ከመወዛገብ በቃ እሺ ማለት ነው። ጥቅም የሚሰጥህ ካለም ተቀበል። ስትወስን ግን ህሊና ያመነበትን ወስን። ማንን ምረጥ ምናምን ውስጥ አልገባም። ከሽንገላ፣ ከማስፈራሪያ፣ ከተጽዕኖ፣ ከምናምን ነፃ ሆኖ ግን መወሰን የሚቻልበት እድል እንዳለ ህብረተሰቡ እንዲረዳ ነው። ምን ማለት ነው? እዛ ኮረጆ ክፍል ውስጥ ሲገቡ ማንም ሰው አብሯቸው መግባት የለበትም። የመጀመሪያው ነገር አይደለም። ወደ ምርጫ ጣቢያው ሲገቡ ማንም ሰው ስለ እኔን ምረጥ ሊነግራቸው አይገባም። ክልክልም ነው፣ ወንጀልም ነው። ከዛ ደግሞ ብቻቸውን ሆነው በሚወስኑበት ሰዓት በቃ ህሊናቸው የነገራቸውን ነው ማድረግ ያለባቸው። ሊታወቅ የሚችልበት ምንም መንገድ የለም። አሁን አንዳንድ ሰው የሚፈራ አለ፣ ቢያውቁብኝስ ምናምን አለመምረጤን። ሊያውቁ የሚችሉበት ምንም መንገድ የለም። አንደኛ የኔን የምርጫ የድምፅ መስጫ ወረቀት ማንም አያውቀውም፣ ስም አይጻፍም። ስለዚህ በምንድን ነው የሚለዩኝ? ተረድተኛል አይደል? ስለዚህ የመለያ መንገድ ስለሌለው ካለውም ልክ ስላልሆነ ውሳኔው ለብቻችሁና ለብቻችሁ የምታደርጉት ስለሆነ አትፍሩ፣ አትቅሩም፣ አትፍሩም፣ አትቅሩም ከምርጫ።
እሺ፣ ከመንግስት የሚጠበቀውን የመንግስት ድርሻ ምን ይሆናል ከዚህ ምርጫ አፈጻጸም ጋር?
መንግስት ሌላ ምንም አይጠበቅበትም። ሰላም ማስከበር በዋናነት ከምርጫ ጋር በተያያዘ በጣም የሚጠበቀው ከመንግስት ሰላም ማስከበር፣ በየአካባቢው የተለያዩ አካላት ችግር እንዳይፈጥሩ የራሱም ወገኖች ይሆኑ የሌሎች ሰላም ማስከበር። ሰላም ማስከበር ማለት የጸጥታ ኃይሎቹ ስራ ነው። የጸጥታ ኃይል ብንታደል ኖሮ እኮ ገለልተኛ ነው መሆን ያለበት፣ መንግስትንም የማይሰማ ነው መሆን ያለበት እንበልና ባለስልጣናቱ እንዲደረግ እንዲደራ ነው የፖለቲካ ችግርን ቁጭ በልና ተነጋገር የሚሉ ነው መሆን ያለባቸው። እና በተቻለ መጠን የፖሊስ የደህንነትና መከላከያ እንደውም እዚህ ውስጥ መግባት አለበት ብዬ አላምንም፣ ሁኔታዎች ካላስገደዱ በስተቀር። ምክንያቱም መከላከያ የፖሊስ ስራ አይሰራም። የደህንነቱና የፖሊስ ኃይሎች አሁን ባለው ሁኔታ የልዩ ፖሊስንም ጨምሮ ማለት ነው፣ የክልል ፖሊሶችንም ጨምሮ ሰላምና ሰላም ማስከበር ብቻ ላይ ነው ማተኮር ያለባቸው ብዬ ማምነው። ሌላው ግን ህዝቡ ጋር አንድ የረሳሁት ነገር የድምፅ መስጫ ዕለት አንዱ ህብረተሰቡ ሊያተኩርበት የሚገባው ነገር ጸጉረ ለወጥ የሆኑ የአካባቢው ነዋሪ ያልሆኑ ሰዎች ሲኖሩ ብዙ ማወቂያ መንገድ አለ። መታወቂያ ስለያዙ ብቻ መምረጥ አለባቸው ብዬ አላስብም። ለምሳሌ ቀላል ነገር ነው። ታዛቢ የሚሆኑት ሰዎች ምን መጠየቅ ይችላሉ? ሲጠራጠሩ ወይም ከህብረተሰቡ ጥቆማ ሲመጣ አስፈጻሚዎቹም ጭምር መጠየቅ ያለባቸው። ማንም ማንንም ይዞ ማናዘዝ አይችልም። ይሄ ወደ ብጥብጥ የሚከት ነገር ስለሆነ ማድረግ የሚችሉት ለምርጫ አስፈጻሚዎች መጠቆም ነው። የምርጫ አስፈጻሚዎቹ ደግሞ ሊያጣሩ የሚችሉባቸው መንገዶች አሉ። ለምሳሌ እኔ የእናንተ ሰፈር አካባቢ ሳይሆን ልመርጥ ብመጣ የቤት ቁጥሬ ይታወቃል። መታወቂያ ይዤ ከሆነ በዛ ቤት ቁጥር የት አካባቢ እንደሆነ ብትጠይቀኝ ግራ ይገባኛል። እነማን ይኖራሉ ብትለኝ ደግሞ ጭራሽ ግራ ይገባኛል። ገብቷል።
ማጥናት አይቻል
ነው። አጥንቶ ከመጣ ደግሞ ምን ማድረግ ትችላለህ መሰለህ? ለዚህ ነው ማነሳው እኮ አጥንቶ የሚመጣ ይኖራል። እዛ ድረስ ርቀት በሌብነት መንገድ ሄደህ በዛ ርቀት ታውቃለህ ብዬ ባላስብም ግን እንደው አጥንቶም ከመጣ ቀላል ነው። የዛ ቤተሰብ አባላትን መጠየቅ እኮ ነው። እገሌ የሚባል እናንተ ቤት ይኖራል። ከእሱ ጋር ትግል ምናምን ግብግብ አያስፈልግም። ቤት ቁጥሩን ትይዛለህ፣ ስሙ ትይዛለህ። እዛ ቤት ቁጥር ሄደህ እንደዚህ የሚባል ሰው እናንተ ቤት አለ ወይ ብለህ መጠየቅ ነው።
ሶስት ቤት እንኳን ነዋሪ ያልሆነ ሰው ከመረጠ ምርጫው ጥያቄ ውስጥ ማስገባትና እንዲሰረዝ ማድረግ ይቻላል። አንዱ የመታገያ መንገድ ነው ብዬ ስለማስብ ነው። እና ይሄ ሰዎች መታወቂያ ታድሏ ይታደለዋ፣ ምን ችግር አለው? የአካባቢው ሰው እኮ ያውቃል ማን የት እንደሚኖር። ስለዚህ ቀላሉ መንገድ ማጣራት፣ ህዝቡ ድምፁን ሊያስከብር የሚችልበት አንዱ መንገድ እሱ ነው ብዬ ነው የማስበው። ይሄ ሁለት ቦታ ይመርጣሉ ምናምን ቀርቷል። አሁን ቀኑ አንድ መሆኑ አዲስ አበባና ክልሎች ሁለት ቦታ የመምረጥ እድል ማንም ሰው አይኖረውም። አንድ ቦታ የመምረጥ መብት አለ፣ ግን ያ አንድ ቦታ የማትኖርበት አካባቢ እንዳይሆን ነው አሁንም የምልህ ጥንቃቄ።
አገባኝ። ግን አሁን እንደዚህ ያለ ነገር በምርጫው ቀን ይሁን ቢባል ከምርጫው ቀን በፊት መዝገቡ ክፍት ይሆናል ለህዝብ?
እሱ ተደርጎ አልፏል መሰለኝ። መደረግ አለበት በህጉ፣ ግን እሱ ቀን ያለፈ መሰለኝ። ምርጫውን እንደተጠናቀቀ ይመስለኛል ክፍት የሚሆነው ለተፎካካሪ ፓርቲዎችም ለነዋሪዎችም እሱ ያለፈበት ይመስለኛል። ከዚህ በኋላ ከሆነ የሚሆነው ልክ ነው፣ ግን አይመስለኝም። Still ግን ሊመርጥ ሲመጣ በቃ እኮ
ግርግር ይፈጥራል ብዬ ነው።
No፣ ግርግር መፍጠር ሳይሆን ጥቆማ መስጠት። በቃ ሄደህ እኮ ሰውየውን ማናገር መብትም የለህም። ልክ አይደለም። Simply ምንድነው ይሄ ሰውዬ እንደዚህ እንደዚህ ነው ብለህ ጥቆማ መስጠት ነው። እዛ የተፎካካሪ ፓርቲ ተወካዮችም እኮ አሉ፣ ታዛቢዎች። እነሱ ዝም ሊሉ አይገባም። እንደው ሌሎቹን ምርጫ ቦርድንም አስፈጻሚዎቹን አናምንም ካልን ቢያንስ የተፎካካሪ ፓርቲ ሰዎች አሉ። ስለዚህ የዛን ሰው የቤት ቁጥር ይዞ እኮ እዛ ቤት ሄዶ ማጣራት ነው ከተጠራጠርክ። ገብቶሃል አይደል ሀሳቤ? So ሁለት ሶስት እንደዛ ከተገኘ አጠቃላይ ጥያቄ ለማንሳት በቂ ነው ብዬ ነው የማምነው። እና ይሄ ለምንድን ነው ቀድመን የምናነሳው? አንደኛ ሊያጭበረብር ያሰበም ካለ ቀድሞ እንደዚህ አይነት መንገዶች እንዳሉ እንዲገባው ነው። ሁለተኛ ህብረተሰቡም በዚህ መንገድ ራሱን ድምፁን መከላከል እንደሚችል ለማሳየት ነው።
የምርጫን አስመልክቶ የሶስት አካላትን ድርሻ ተነጋግረናል። መንግስት፣ ምርጫ ቦርድና ህዝብ። ተፎካካሪ ፓርቲዎችስ ድርሻቸው ምንድን ነው የሚሆነው?
ተፎካካሪ ፓርቲዎች ደግሞ አንደኛ ምርጫው እንዳይጭበረበር በተወካዮቻቸው አማካኝነት በየምርጫ ማስፈጸሚያው ጣቢያ በንቃት መከታተል አለባቸው። በኋላ ያለ ማስረጃ እንደው ያየኸውም ነገር ቢሆን ማሳመን ይከብዳል። ስለዚህ በተቻለ መጠን ተወካዮቻቸው ወዴትም ዞር ሳይሉ ምርጫው እንዲታዘቡ ማድረግ መቻል አለባቸው። ሁለተኛ እርስ በርሳቸው ያለው መነቋቆር መቆም አለበት ብዬ ነው ማምነው። አንደኛው ሌላኛውን የሚጠላለፉት ነገር ለነሱ ጠቃሚ አይደለም፣ ለህዝቡም ግራ ያጋባል። አንዳንዶቹ በፕሮግራሞቻቸውም ሆነ በማኒፌስቷቸው ብዙ ልዩነት የሌላቸው ፓርቲዎች ግን እርስ በርስ እግር እግር እየተከታተሉ ሲጠዛጠዙ ታያለ። በ social media ም ውጭም ባሉ ነገር አንዱ አንዱን ሲታገል ታያለ። ይህ ምንም አይጠቅምም። የህዝቡን እና የሀገርን ጥቅም ማስቀደም ተገቢ ነው ብዬ ነው የማስበው። የዓላማ ልዩነታቸው ብዙ ሳይሆን ግን የግለሰብ ቂም ይመስለኛል እንደዚህ የሚያደርጋቸው፣ አንዱ ከአንዱ ጋር ያላቸው ቂም፣ ከዚህ በፊት አብረው ታግለው የሚያውቁ ሰዎች ማለት ነው።
ማሊያ ቀይረው ሲገናኙ ነው Maybe ብሔር ድርጅት ላይ የነበረው ህብረ ብሔር ውስጥ ገብቶ
እኮ። No፣ እሱ ብቻ አይደለም። በፊት ለምሳሌ እንደው ከይቅርታ ጋር ነው፣ በኢህአፓ ዘመን የነበሩ ሰዎች በተመሳሳይ ብዙ አንጃ ፈጥረው ሲበላሉ ነው የኖሩት። ከዛ ቀጥሎ ደግሞ በዛ ልክ የመጡት የቅንጅት ሰዎች ናቸው። የቅንጅት ውስጥ የነበሩ ሰዎች በፊት አብረው የታገሉ ግን የተለያየ ፓርቲ ውስጥ ገብተው ቅንጅት ውስጥ የነበራቸውን ቂም ነው እየተበቃቀሉ ያሉት። ይሄ አይጠቅምም። የሀገርን ጉዳይ ከፍ አድርጎ ማሰብ ያስፈልጋል። በቅንጅት ውስጥ አንደኛው ጥፋተኛ አንደኛው ትክክል ሊሆኑ ይችላሉ። አልፏል በቃ እሱ። አሁን ሌላ ዘመን ውስጥ ናቸው። የየራሳቸው ፓርቲ የየራሳቸው አሰላለፍ ነው ያላቸው አይደል? በቃ ወደ ህዝቡ መፎካከር ነው እንጂ እርስ በርስህ ማሊያ መጎታተት ወይም መጠላለፍ ጠቃሚ ነው ብዬ አላስብም። እንኳንስ እርስ በርሳቸው በፕሮግራም ልዩነት የሌላቸው ከገዢው ፓርቲም ጋር ቢሆን በዛ መንገድ አይደለም፣ በሀሳብ ነው መታገል ያለብህ ብዬ የማምነውና ተፎካካሪ ፓርቲዎችም በተቻለ መጠን ህዝቡን ተስፋ በማያስቆርጥና አለኝታ በሚሆን መንገድ ቢፎካከሩ ጥሩ ነው ብዬ ነው የማስበው።
እሺ፣ ከዚሁ ከምርጫው ሳንወጣ አሁን ሰሞኑን በተለይ ተፎካካሪ ፓርቲዎች እያነሱት ያለ አንድ ነገር አለ። መንግስት የተለያዩ መደለያዎችን ለገበሬም ይሁን ለከተማ ነዋሪ እየሰጠ እንዲሁም በተለይ ሰሞኑን እየተካሄዱ ያሉትን የተለያየ አይነት የምረቃ ስነ ስርዓቶችን በማድረግ ምርጫውን ወደ ራሱ ምርጫውን በእነዚህ የተሰሩ ስራዎች የኔ ስራዎች ናቸው በማለት ለማሳየትና ለማዛባት እየሞከረ ነው እያሉ ነው። እና እነዚህን ምርቃት ሁኔታዎች እንዴት አያቸው? እና ከምርጫ ጋር መያያዛቸውስ ተገቢ ነው ወይ?
እንግዲህ ያው ይሄ መንግስትን የሚመራ ፓርቲ የትም ዓለም ስትሄድ ያው ይሄን አድርጌያለሁ፣ ይሄን አድርጌያለሁ ይላል። የሚመረጠው ግን ባደረገው ሳይሆን ሊያደርግ ባሰበው ነው መሆን ያለበት ብዬ ማስበው። እኛ ሀገር ግን ይበዛል ይመስለኛል ይሄን አረኩ ይሄን አረኩ የሚለው። አንዳንዱ ይጋነናል አደረኩ የሚላቸው ነገሮች፣ አንዳንዱ ደግሞ መሰረታዊ የሆኑና መብታችን የሆኑ ነገሮች ነው። ምንም ይሄ ተጨማሪና መንግስት ማድረግ ከሚገባው ወጣ ያሉ፣ ይሄ ምን ልበልህ፣ ከ normal ከተለመደ የመንግስት ተግባራት የወጣ ነገር አይደለም ብዙ አደረግኩ ተብሎ የሚነገርህ ነገር። እና ሲጀመር መንግስት አንድ ፓርቲ የሚሆን ብዙ ፓርቲ ሆኖ የሚመሰረት መንግስት መሰረታዊ ዓላማው ለህብረተሰቡ አገልግሎት መስጠት ነው። ስለዚህ እንትን እንትን አስመርቄያለሁ፣ እንትን ገንብቼልሃለሁ፣ እንትን ሰርቼልሃለሁ፣ so what? እሱን ልታደርግ እኮ ነው መንግስት የሆንከው። አንተን የተለየ አያደርግህም ከተፎካካሪዎች። ለምን ተፎካካሪዎቹም እዛ ጋር ቢቀመጡ ኖሮ ተመሳሳይ ነው የሚያደርጉት። አሁን ትልቅ ነገር ብዬ ልቆጥርልህ የምችለው ወጣ ያሉ ፕሮጀክቶች ሲኖሩ፣ ለምሳሌ አሁን የአባይ ግድብ አይነት፣ አባይ ግድብ ይሄ በየአመቱ or በየ5 ዓመቱ የምታቀደው ነገር አይደለም። በዛ ልክ ከፍ ያለ ፕሮጀክት ይዘህ የምትመጣ ከሆነ understand አደርጋለሁ። ከምንም በላይ ግን ፓርቲዎቹ ሊፎካከሩ የሚገባቸው በኢትዮጵያ ውስጥ በማስቻል ባህሪያቸው ነው ብዬ ነው የማምነው፣ በማድረግ አይደለም። መንግስት ሁልጊዜ ለእኛ ችሮታ ሰጪ፣ እኛ ለማኞቹ ሆነን የሚያኖረን ከሆነ ይሄ ትክክለኛ መንግስት አይደለም። ተረድተኸኛል ልል የፈለግኩት አይደል? መንግስት በጎ አድራጊው፣ እኛ ተመጽዋቾቹ ሆነን የምንኖርበት ዘመን ማብቃት አለበት። ከመንግስት የሚጠበቀው ለእኛ የሚመቸን ከባቢ መፍጠር ነው። ከዛ እኛንን ብልጽግናውንም እድገቱንም የኢትዮጵያን ራዕይም እውን የምናደርገው ዜጎቿ ነው መሆን ያለብን። የዜጎችን እጅ አስረህ፣ የሚያሽመደምድ ፖሊሲ ቀርሰህ፣ አንተ ብቻህን ተዋናይ ሆነህ ይሄን አረኩልህ ይሄን አረኩልህ ምናምን nonsense፣ ልክ አይደለም ብዬ ነው የማስበው እና በዚህ አይደለም መለካት ያለበት።
አገሪቱ በደንብ ስላለማች እና አብዛኛው በተለይ የገጠር ነዋሪ ስለሆነ ከተለያዩ ገቢዎች ከሚያገኘው ወይም generate ከሚያደርገው ገቢ ይህን ነገር ማዳረስ የሚችለውና መስራትም ያለበት መንግስት ስለሆነ ቢሆን መስራት አለበት።
ማን ያለው ማን ያለው ገበሬው አይሰራም ነው?
ይሰራል።
ገበሬው ታክስ አይከፍልም?
ይከፍላል። ግን አቅሙ ውሱን ነው።
እና ከየት አመጣው? አየህ አሁን ውስን ያደረገው የመንግስት ፖሊሲ ነው።
ውሱን ነው።
አሳሪ ፖሊሲ ነው። ተረድተኛል? ለዜጎች አስቻይ ከባቢ የሚፈጥር ስላልሆነ፣ ሁሉን ፈቃጅና ከልካይ መንግስት ስለሆነ፣ አቅም ሰጪና አቅም ነሺ መንግስት ስለሆነ ነው ኢትዮጵያ ማታድገው። ከአመት አመት በዳዴ የምንሄደው፣ ከአመት አመት በምጽዋት የምንኖረው አስቻይ ሁኔታ ስለሌለ ነው። ስለዚህ የጥሩ መንግስት ባህሪ መሆን ያለበት የዜጎችን አቅም መጠቀም የሚችል፣ ምን ማለት ነው? ከልካይ አሳናፊ ፖሊሲዎች የሌሉት፣ ሰዎች ከአቅማቸው በስተቀር ምንም የሚገድባቸው ሁኔታ እንዳይኖር የሚያስችል ከባቢ መፍጠር ሲችል ነው ትክክለኛ መንግስት ማለት እንጂ ዜጎችን ተመጽዋች አድርጎ የሚኖር፣ ራሱም ተመጽውቶ እንደገና ዜጎችንም ተመጽዋች የሚያደርግ መንግስት አላደንቅም። እኔ ከዛ የተሻለ ማሰብ ይቻላል ብዬ ስለማምን ከመመጽወትም ከመመጽወትም መውጣት ይቻላል። ስለዚህ የመጀመሪያው ነገር ወደ ምርጫ ስንሄድ ለኛ የመስራት ነጻነት የሚሰጠን ፓርቲ ነው መምረጥ ያለብን። ያንን መንግስት ሊያመጣልን የሚችል ነው መምረጥ ያለብን። ራሳችን በከፈልነው ታክስ እንደ ልባችን እንዳንንቀሳቀስ አድርጎ በሰበሰበው ታክስ የሰራውን ነገር ይሄን ሰርቼ ብሎ የሚመጻደቅ መንግስት ሊኖረን አይገባም። ትክክል አይደለም። ሀሳቤ ግልጽ ነው አይደል? አሜሪካንን አሜሪካ ያደረጓት ባለሀብቶቿ ናቸው፣ ዜጎቿ ናቸው፣ መንግስት አይደለም። በዓለም ሀያሏ ሀገር የተፈጠረችው ዜጎች ሲበለጽጉና ሀብታም ሲሆኑ ነው አገር ታላቅ የምትሆነው። መንግስት ሲበለጽግ አይደለም። መንግስት ሲበለጽግ ጉልበተኛ ነው የሚሆነው። ያንንም ያንንም ተቆጣጥሮ መንግስት ሀብታም ሲሆን ዜጎች ድሆች ነው የሚሆኑት፣ ተመጽዋቾች ነው የሚሆኑት። ሌላ የትም መሄድ አያስፈልግም። ኢትዮጵያን ማየት በቂ ነው።
እንደ ኢትዮጵያ ባለ ግን አሁን ትምህርት በእኩል ሁኔታ የተሰራጨ ሁኔታ ባልነበረበት፣ በጣም ኋላ ቀር ኢኮኖሚ በነበረበት ሁኔታ መንግስት ይህን እያሳደገ መጥቶ የሚፈጥራቸው ነገሮች አሉ። ቀስ በቀስ ያው ሮም በአንድ ቀን አልተገነባችም እንደሚባለው ወደዛ እየሄድ ነው።
አሳናፊ አሳናፊ ተረት በነገራችን ላይ በጣም አሳናፊ ተረት ነው። ሮም በአንድ ቀን አልተገነባችም፣ ልክ ነው። ግን የሮም የዘመናት ግንባታ ግን የዕለት ዕለት መሰረቱ ይታወቃል። የጀመርክ ዕለት ማወቅ ይቻላል። መሰረቱም የለም። ምን ማለት መሰለ፣ እኔ እናንተን ነፃ ለማድረግ ምን ቅድመ ሁኔታ ያስፈልገዋል? ስንት ዓመት መጠበቅ ያስፈልጋል? እኔ potential ኤን አውጥቼ ለሀገሬ እንድሰራ ለማድረግ ስንት ዓመት መጠበቅ አለብኝ? የመንግስትን አሳሪ ፖሊሲዎች፣ ህጎች፣ መመሪያዎች በጣጥሼ እስክጨርስ ስንት ዓመት ይፈጅብኛል? ገብቷል? አሁን ሁሉ ሰው ፖለቲካ ላይ ያተኮረው ለምን ይመስልሃል?
ለምንድን ነው እኔ እንደዛ ያልኩ መሰለ? አንድ ሰሞን አሁን ይሄ የነበረው ክርክር በተለይ ይሄ ሊበራል ዲሞክራሲ የሚለውን አስተሳሰብ ወደ ኢትዮጵያ ለማምጣት የሚፈልጉ በተቀናቃኝ ጎራ ያሉት ፓርቲዎች ሲያመጡ ያንን የሚሸከም መሰረት የለም ኢኮኖሚው ላይ የሚሸከም መሰረት ስለሌለ ነው የሚል ነገር ነበር እና መንግስት ወደዚህ ያንን ወደ መፍጠር እየሄደ ነው ማለት አንችልም።
Pragmatic ሆነን እናውራ። You see፣ አሁን ዝም ብሎ ይሄ ኮርጀህ የእንትን ሀገር የእንትን ሀገር ስታወራ ልክ ነው። ምክንያቱም መጀመሪያ ራሱ ይሄ የእንትን ሀገር ብለህ የምታወራው ገብቶሃል ወይ ነው። Liberal economy ን ተረድተሃል ወይ? Central economy ገብቶሃል ወይ ወደሚል እመጣለሁ እኔ። ሳይገባ ዝም ብለህ ኮርጀህ ፈረንጅ የነገረህን ሸምድደህ መጥተህ ኢትዮጵያማ ይሄን አታሟላም፣ ሁሉን ነው የማታሟላው ኢትዮጵያ። እንደዛማ ካወራ who are they after all to define our life? የኢትዮጵያ እጣ ፈንታ በፈረንጆቹ theory ነው define የሚደረገው ያለው ማን ነው? ምንም እኮ ሌላ nuclear physics አይደለም። ኢትዮጵያ ችግሮቿ ምንድን ናቸው ነው። የኢኮኖሚ ችግሮቻችን ምን ምንድን ናቸው ለይተህ ማወቅ ነው። እነዚህን የኢኮኖሚ ችግሮች ለመፍታት እኛ ያለን አንጻራዊ advantage ምንድን ነው? ይሄ comparative advantage ኣችን ምንድን ነው? ምን ብናደርግ ነው ከዚህ ችግር ልንወጣ የምንችለው ብለህ መምከር ነው። ሁሉ ሰው ኮራጅና የሌሎች theory ዎችና ርዕዮተ ዓለሞች አቀንቃኝ በሆነበት ሁኔታ አይቻልም። ለምን? የምታነበንበው የሌሎቹን ችግር ነው፣ የሌሎቹን መፍትሄ ነው የምታነበንበው፣ የኢትዮጵያን ችግር አይደለም። Really እውቀት ካለህና ገብቶ ከሆነ ውረድና የሰውን ፍላጎት ተረዳ፣ የሰውን ችግር ተረዳ። ከዛ የኢትዮጵያን ችግር ካወቅክ በኋላ ለመፍትሄው ደግሞ ተነጋገር። የአንድ ወገን መጫን ለውጥ አያመጣም። ምንም ብዙ ውዝግብና እንዴት ነው ክርክር እኮ የሚፈልግ አይደለም። ለምሳሌ ለመስራት የማያስችል ከባቢ ነው ያለው ከተባለ፣ ችግሩ እሱ ከሆነ ለመስራት የሚያስችለው ምን ብናደርግ ነው? ቅድም ለምሳሌ ስለ ትምህርት ምናምን አንስተሃል፣ መልሰህ ተውከው እንጂ ለምንድን ነው ትምህርት ያልተስፋፋው ብለህ መጠየቅ እኮ ነው። መንግስት ሁሉንም እስኪያዳርስ አየን፣ የተወሰነም ቢሆን እኮ አየን አይደል? ትምህርት privatize ተደርጎ ምን ያክል ሰዎች የትምህርት access ሊኖራቸው እንደቻለ አላየንም እንዴ? አይተናል እኮ። ስለዚህ ትምህርት በጣም የሚያሳስብህና መሰረታዊ ችግር ነው ብለህ ካመንክበት መሆን ያለበት ማበረታቻ እየሰጠህ ለዛ ሴክተር እንዲስፋፋ ማድረግ ነው። የግድ አንተ መያዝ አይጠበቅብህም። ይሁን ችግር የለውም። ትምህርት፣ ጤና ምናምን የመሳሰለውን የግሉ ሴክተር ሊያዳርስ የማይችለውን አንተ ሽፋን መስጠት ጋር ተቃውሞ የለኝም። መሰረታዊ የሆኑ ነገሮች ላይ ከመሰረተ ልማት ጀምረህ የጤና፣ የትምህርት አገልግሎቶችን የግል ሴክተሩ እስኪያድግ ድረስ አንተ ብታግዝ ችግር የለብኝም እንደ መንግስት። ከሱ በላይ ግን ማተኮር ያለብህ የግሉ ሴክተር አቅሙን አውጥቶ እንዲያግዝህ እድል መስጠት ላይ ነው። እንዲያግዝህ እድል መስጠት ሲባል ከማበረታቻ ጀምሮ ማለት ነው። አስታውሳለሁ፣ ዩኒቲ ዩኒቨርሲቲ እኮ ሲጀመር መንግስት መሬት በነፃ ሰጥቷል ለዩኒቲ። ከዛ ግን ትምህርት ቢዝነስ እንደሆነ ሲገባው ከለከለ። ልክ በዛ መንገድ ሁሉንም ሴክተር ችግር መፍታት ይቻላል። አለበለዛ ብዙ ጥያቄ ማንሳት ይቻላል። ለምሳሌ መንግስትን የሚመሩት ሰዎች ራሳቸው የማሰብ አቅማቸው የት ድረስ ነው፣ የሀገሩን ችግር የመፍታት ብቃታቸው ምን ድረስ ነው ብለን መጠየቅ አለብን። ወደ ስልጣን የሚመጡት በእውቀት ብቃታቸው ወይም ደግሞ ችግር በመፍታት አቅማቸው አይደለም እኮ ስልጣን ላይ የሚመጡት። ስልጣን ላይ የሚመጡት የእንትን ብሔር ጥቅም አስከብራለሁ ብለው የብሔር ተወካይ ሆነው አይደለም የሚመጡት ወደ ፓርላማ። So እነዚህ ሰዎች scope ኣቸው ጠባብ ነው። ችግር የመፍታት የሙያ ብቃታቸው፣ I'm sorry ለአባባሌ፣ ተወዳዳሪ አይደለም። ምክንያቱም በ merit አይደለም የመጡት። ስለ ለምሳሌ ፕሬዝዳንታዊ ቢሆን ስርዓታችን፣ ፕሬዝዳንታዊ system ውስጥ ብንሆን ወይም ደግሞ የእንግሊዝ አይነት parliamentary ሆኖ ግን ጠቅላይ ሚኒስትሮቹ ተወዳድረው የሚመጡ ቢሆን ኖሮ ምን ይሆናል? በከባድ ክርክር ውስጥ አልፈህ ሰውን አሳምነህ ነው እዛ ጋር የምትደርሰው። ስለዚህ የገባሃቸውን እነዛ በውድድር ወቅት የተናገርካቸው ነገሮች በሙሉ እንድታደርግ ይጠበቅብሃል። ካላደረግ በድምፁ ያሰናብትሃል። አሁን ግን ብሔር ብሔረሰብ ናቸው አንተን ማሰናበት የሚችሉት። እኔ አልችልም። የብሔር ተወካይ ሆነህ ነው ተመርጠህ የምትመጣው። ተረድተኸኛል? የኢትዮጵያ ሕዝብ አይደለም የሚመርጥህ ጠቅላይ ሚኒስትር ለመሆንም ፕሬዚዳንት ለመሆንም whatever፣ የሆነ አንድ locality ነው የሚመርጥህ። ምክንያቱም የዛ አካባቢ ተወላጅ ስለሆንክ ሊሆን ይችላል፣ የምታራምደው የብሔር ፖለቲካ ሊሆን ይችላል። Whatever፣ የሰፈሬ ልጅ ተብለህም ተመርጠህ ልትመጣ ትችላለህ። የብቃት ጉዳይ አይደለም። መላው ኢትዮጵያ አምኖብህ ሲመርጥህና አንድ ሰፈር ተመርጠህ ለመላው ኢትዮጵያ ስታስብ አንድ አይደለም። ስለዚህ በ competent በሆነ መንገድ ያልተመሰረተ መንግስት competent የሆነ system ይፈጥራል ብዬ አላምንም እኔ።
እዚህ ጋር እንደው አንተ ባልከው ላይ የሆነ እንትን ትዝ ብሎኝ ነው፣ የቻይና ልምድ። ብዙ ጊዜ አሁን አስተሳሰቦች ሲመጡ እነዛ ዓለምን የሚመሯት ወይም በዓለም የሆነ ሂደትን የሚቀይሩ የአፈንጋጮች አስተሳሰቦች ናቸው አይደል? በአንድ ነገር ውስጥ ከልማዱ አፈንግጦ የሆነ ሀሳብ ያመጣ ሰው ያንን ሀሳብ አድርጎ ነው በየትኛውም እንትን፣ እኔ እንደዛ ነው የሚሰማኝ። በሃይማኖትም በምንም ብትል የሆነ አፈንጋጭ ነው መስመሩን እንትን የሚለው።
Social transformation በዛ መንገድ ነው የሚጀምረው።
ቻይና አሁን ለቻይና የኢኮኖሚ ለውጥ አንድ ሰው ነው አፈንጋጩ፣ ዴንግ ሻኦፒንግ ይባላሉ። እና የቻይና ኮሚኒስት ፓርቲ እንደዛ ሀገሪቱ በድህነት ምናምን በነበረችበት ወቅት እኚህ ሰው ምን አመጡ? እኛ ኮሚኒስቶች ነን፣ ይሄ አብዮታችንን እምነታችንን የሚነካብን የለም፣ ኢኮኖሚውን ግን መልቀቅ አለብን አሉ። ለምን አሉ? የመጀመሪያው አንዱ ከመከራከሪያቸው አንዱ ለምሳሌ 100 ዓመት ይሞላና ሆንግ ኮንግን እንረከባለን። ሆንግ ኮንግን ስንረከብ እንግሊዞች ያሳደጓት ሆንግ ኮንግ ድንበርተኛ የሆነው የቻይና ግዛት፣ በቻይና አስተዳደር ውስጥ ያለው የሆንግ ኮንግ ድንበርተኛ ውሃ ብቻ የሚከፍላቸው ማለት ነው። የአሳ አጥማጆች መርከብ መቆሚያ ነበር፣ ጀልባ የሚያቆሙበት በቃ ዝም ብሎ የባህር ዳርቻ ነበርና ይሄ በህብረተሰቡም አስተሳሰብ ላይ ልክ አይደለም የሚፈጥረው ተጽዕኖ፣ እንደ ሀገርም ለማስተዳደር እንቸገራለን። ስለዚህ ነፃ ቦታ እናደርገዋለን። ሸንጀን ይባላል ያ ቦታ። እና ይህን ሀሳባቸውን የሚገልጹበት አንድ በቻይና የታወቀ አባባል አለ። ድመቲቱ ጥቁር ትሁን ነጭ አያገባንም አይጧን እስከያዘች ድረስ የሚል ነው።
በቃ
We don't mind whether the cat is black or white as long as it catch the mice።
ልክ ነው።
እና በዛ አስተሳሰብ ነው አሁን የቻይና እድገት ያለፉት 40 ምናምን ዓመታት
ኢኮኖሚዋን ክፍት በማድረጓ ነው
ወደ ዓለም ነው መጥቶ አሁን ኮሚኒስት ሀገር ሆና ግን ቻይና ያደገችበት ነገር፣ ያደገችበት ሁኔታ ከዛ የመጣ ነው። እና ምናልባት ይሄን ነገር ለመጨመር
በጣም ልክ ነህ። በቃ ጥሩ ምሳሌ ነው ያመጣኸው። ቻይና ዘግታ ቢሆን ኖሮ፣ በዚህ ኢኮኖሚ ተዘግታ ቢሆን ኖሮ አሁን የደረሰችበት አልደርስም ነበረ። እና ደግሞ በአጭር ጊዜ ነው የተለወጠችው።
እና ለሰዎች እንዲመቻች። አዎ በጣም።
እሺ፣ ቅድም አሳናፊ ነው ያልኩ ለዚህ ነው። ይሄ ሮም በአንድ ቀን አልተገነባችም ስንባል ስንት ዓመታችን ነው?
ያው እድሜያችን ነፍስ ካወቀ
ሌላውን ተወውና ኢህአዴግ ከገባ እንኳን 30 ዓመት አለፈ እኮ አይደል?
አዎ
30 ዓመት ማለት እኮ ቻይና በጣም ብዙ ተቀይራበታለች።
አዎ
የግድኛ ደግሞ የቻይና አይነት መንገድ መሄድ አይጠበቅብንም።
አይጠበቅብንም።
የኢትዮጵያ መንገድ ነው ማሰብ ያለብን። ኢትዮጵያውያን አእምሯቸው ብሩህ ነው፣ መፍትሄ ማምጣት ይችላሉ። መሰረታዊ ችግራችን ምንድን ነው? መሪ ብለን የምናስቀምጣቸው ሰዎች ህዝቡን ተስማምቶ እንዲሰራ ሳይሆን ተጋጭቶ እነሱ እንዲኖሩ ነው የሚሰሩብን። መዋጋት ያለብን እሱን ነው ብዬ ነው የማስበው።
እሺ፣ ከዚሁ ከምርቃት ነገሮች ሳንወጣ ሰሞኑን በጣም የሚገርመው አይነት ምርቃቱ በጣም ጨምሮ ሄዶ አሁን በቅርቡ ከተመረቀው የጣና በለስ ከዛ ትልቅ ግዙፍ ፋብሪካ ጀምሮ ጥብጣብ ሲቆረጥ እስከ ይሄ ditch ላይም እና ጥብጣብ ሲቆረጥ አየን።
የሆነች ቦይ ነገር አማራ ክልል
ከዛ በተጨማሪ እዛ ቦታ ላይ ክቡር ጠቅላይ ሚኒስትሩ ተገኝተው ባደረጉት ንግግር አንድ ከምርቃቱ በላይ ደግሞ የገነነ ሌላ እንደተለመደው አንድ የሆኑ ቃላቶች ተጠቅመዋል። ባንዳና ባዳ ናቸው ጠላቶቻችን፣ ልማትን እንዳናደርግ የሚያደርጉን ባንዳና ባዳ ናቸው የሚል ነገር አለ እና ክቡር ጠቅላይ ሚኒስትሩ በየጊዜው እየተነሱ እንደዚህ ቃላትን እያቀበሉ ሰዎች የቤት ስራ ይሆንባቸዋል፣ መነጋገሪያም ይሆናል። እንደዚህ ከመሸ ሂድና የማያስተኛ ወሬ ነግረህ ተኝተህ እደር አይነት ነገር ነው መሰለኝ እና እስቲ እዚህ ላይ የሆነ ነገር reflect እንድታደርግ።
እኔ ከዚህ በፊትም ማህበራዊ ሚዲያ ላይ ጽፌ አውቃለሁኝ። የሆነ ጊዜ I think የናዝሬቱ ጥቃት ጊዜ ይመስለኛል ከጃፓን ተመልሰው ምናምን የጻፉት ደብዳቤ እንደዚሁ እንደዚህ አይነት ቃላት የበዙት ነበርና እባክዎን እንደዚህ አይነት ቃላት አይጠቀሙ ብዬ በግልጽ ጽፌ አውቃለሁኝ። አሁን ባንዳውን ለይተውት እገሌ ባንዳ ብለው ቢሆን ኖሮ ችግር የለብኝም። ወይ ባንዳ አይደለም እላለሁ፣ ወይ አብሬያቸው ባንዳ እለዋለሁ። ዝም ብሎ ግን አየር ላይ ድፍን ስድብን በለው አሽሙርን በለው ግልጽ አይደለም እና በደፈናው ወደ ህዝብ የሚወረወር ነገር ማህበረሰብ ውስጥ የሚፈጥረውን ነገር ግምት ውስጥ መክተት ያስፈልጋል። በጠቅላይ ሚኒስትር ደረጃ አይደለም እኔ ልለው አይገባም፣ ትክክል አይደለም። እዛ ቦታ ስትሆን ደግሞ የሁሉም ሰው መሪ ነህ። ተመረጥክም አልተመረጥክም የአጠቃላዩ ህዝብ መሪ ነህ። ኢትዮጵያን ወክለህ አይደለም እዛ ቦታ የምትናገረው። ስለዚህ ጠቅላይ ሚኒስትሩ በተደጋጋሚ ብዙ ድጋፍ ካጡባቸው ነገሮች አንዱ የሚመስለኝ እና ምናልባትም ህብረተሰቡ መሀል መቃቃርን ከፈጠሩ ነገሮች አንዱ እንደዚህ አይነት ቃላት መጠቀማቸው ነው። ከቀን ጅብ ይጀምራል። በነገራችን ላይ መጀመሪያ ስልጣን የተረከቡለት በጣም አድንቄ ፌስቡክ ላይ የጻፍኩት፣ ሌላ ዝርዝር ውስጥ አልገባሁም። በጣም አድንቄ የጻፍኩት የነበረው ለመጀመሪያ ጊዜ ከስድብና ከአሽሙር ነፃ የሆነ ንግግር በመስማቴ ደስ ብሎኛል ብዬ ነው የጻፍኩት። የእውነቴን ነው፣ የእውነቴን ነው። ግን አልሰነበቱም። ከተወሰኑ ወራት በኋላ ምናልባት አጠገባቸው የሚያበሽቃቸው፣ እንዴት ነው የሚያስጨንቃቸው፣ የሚገፋቸው ነገር ሊኖር ይችላል። እሱን እረዳለሁ። ግን መሪ መሆን ያንን ተቆጣጥረህ ለሁሉም ህዝብ ተስፋ መስጠትና መምራት ነው ብዬ ነው የማስበው። ለማሻገር ነው አይደለ ፍላጎታቸው። ሊያሻግሩን ከሆነ የሚንጠባጠቡ ሰዎች መኖር የለባቸውም። ቢያንስ በእሳቸው ስህተት የሚንጠባጠቡ ሰዎች መኖር የለባቸውም። ፈልገው የሚንጠባጠቡትን ምንም ማድረግ አንችልም። በራሳቸው ስህተት የሚንጠባጠቡት ግን የእሳቸው ጥፋት ነው ብዬ ነው የማስበው። ከቀን ጅብ ይጀምራል። ለምሳሌ የቀን ጅቦች ናቸው እንደዚህ የሚያደርጉት ብለው የተናገሩ ጊዜ እሳቸው እኮ ገሌ ገሌ አላሉም። ሰው ግን በራሱ ስሜት ሄደና አንድን ማህበረሰብ ወደ ማስቀየም ሄደ። ከዛ ደግሞ okay የሆነ ፓርላማ ላይ ደግሞ ቀረቡና TPLF እና እሱን ለማረም ነው የመሰለኝ TPLF እና የትግራይን ህዝብ መለየት አለብን አሉ። አሁንም ሁለተኛ ስህተት ነው። ምክንያቱም TPLF ማለት በመቶዎች ሺዎች የሚቆጠር፣ አንድ ወቅት እንደውም አንድ ነጥብ ምናምን ሲባል ሰምቼ አውቃለሁ በሚሊየን 100,000ም ሰው ከሆነ ያ ሁሉ ወንጀለኛ ነው በሉት እንደማለት ነው። እኔ ማስበው ትክክል አይደለም። የተወሰኑ አጠገባቸው annoy የሚያደርጓቸው ሰዎች እንዳሉ በደንብ ይገባኛል። የምናውቃቸው እኛም ቢያዙ እና ቢወገዱ የምንፈልጋቸው ሰዎች እኮ አሉ።
እነሱ ግን አጠቃላይ የህወሓትንም አባላት አይወክሉም። ህወሓት ideology ነው፣ አስተሳሰብ ነው። አስተሳሰብ ልታጠፋ አትችልም። ያ የህወሓት አስተሳሰብ እኮ ኢህአዴግ ውስጥ አለ። ኢህአዴጎቹ ስማቸውን ቀይረው እኮ ተመሳሳይ አስተሳሰብ ውስጥ ናቸው። አሁንም የተለወጠ ነገር የለም። ለምሳሌ ህገ መንግስቱን ተሸክመህ የህወሓት ነው እያልክ ህገ መንግስቱን ተሸክመህ እስከቀጠልክ ድረስ አንተም ህወሓት ነህ ብዬ ነው የማስበው። ስለዚህ አስተሳሰቡን አይደለም ማለት ነው ማጥፋት ያለብህ፣ ወንጀለኞቹን ነው ማጥፋት ያለብህ ለይተህ። ከዛ ልክ መስቀል አደባባይ የሰኔ 16ቱ ንግግራቸው ላይ ትክክለኛውን ንግግር ነው የተናገሩት። መጀመሪያ እሱን ተናግረው ቢሆን ኖሮ ብዙ ችግር አይፈጠርም ነበር ብዬ ነው የማስበው። ህዝብንና ወንጀለኞችን ለይተን እኔ ያሉ ያ በጣም ትክክለኛ ንግግር ነው። እንደሱ ነው መሆን ያለበት በምንም ሁኔታ ማለት ነው። ለምሳሌ አሁን እሳቸው ለተናገሩት እንዳለ ብልጽግናን ልንኮንን ይገባል። እንደዛ ማለት እኮ ነው። አሁን ዶክተር አብይ የተናገሩት ልክ አይደለም ካልኩኝ ብልጽግና በአጠቃላይ ልክ አይደለም ማለት አይደለም። ብልጽግና በመግለጫ ደረጃ ከሆነ የእሳቸውን ንግግር ያወጣው ልክ ነው። እሱንም መለየት አለብን። እሳቸው በተናጠል የተናገሩት ነገር እርግጥ ነው የፓርቲው ፕሬዝዳንት ስለሆኑ የብልጽግናን ሀሳብ ይወክላሉ ተብሎ ነው የሚታሰበው። ግን በህጋዊ መንገድ ልጠይቃቸው ብትል ብልጽግናን መጠየቅ አትችልም። ያ የግል ሀሳቡ ነው ብሎ ራሱን ሊያድን ይችላል ብልጽግና። ተረዳኝ። ስለዚህ በተቻለ መጠን የቀን ጅብ ላይ ብቻ አላቆሙም እኮ። ከዛ በኋላ በጣም ብዙ ጊዜ ጠላቶቻችን ምናምን ይሄ ሲጀመር አስተሳሰብህን በጥላቻ ላይ መመስረት ብልጽግናዊ አስተሳሰብ አይደለም። አሁን እሳቸው ብዙ ጊዜ የሚነግሩን ስለ ብልጽግና ስለ መደመር አይደለ? መደመርንም እኔ በገባኝ መንገድ መደመርም ይሄ አስተሳሰብ ሊኖረው ይገባል ብዬ አላስብም። ብልጽግናም በዚህ አስተሳሰብ ላይ የሚመሰረት መሆን የለበትም። ብልጽግና something positive አይደል? በበጎ አስተሳሰብ ላይ ተመስርተህ ነው ብልጽግና ላይ የምትደርሰው። ብልጽግና ሲባል የ material ወይ የቁሳቁስ ብቻ አይደለም፣ የአእምሮ ብልጽግናም ነው እኔ የሚገባኝ። ስለዚህ የበለጸገ አእምሮ በእንደዚህ አይነት መንገድ አግላይና አስቀያሚ ንግግሮች ሊናገር አይገባም ብዬ ነው የማስበው፣ መሪው especially መሪ ስትሆን። ስለዚህ አሁን የባንዳ ምናምንም ደጋግመው ይሉታል እና ባንዳው ማን ነው? አንተ ትነሳና የሆነ ሰሞን ለምሳሌ እነ ጃዋር መሐመድ ጋራ ውዝግብ በነበራቸው ጊዜ ባንዳ ብለው ሲናገሩ ብዙ ሰው ከነ ጃዋር ጋር associate አድርጎት ነበር። የሆነ ጊዜ ከህወሓት ጋር associate አድርጎት ነበር። አሁን ደግሞ ከማን ጋ ነው አላሉም እኮ እሳቸው አይደል? አላሉም። ግን ሰዎች እንዲገምቱ ክፍት አድርገው ነው የሚተውት። ሲገምቱ ምን ይሆናል? ማንን ማለታቸው ነው? አጠገባቸው ያለውን ደመቀ መኮንንን ነው ብለህም እኮ ልታስብ ትችላለህ። ባንዳ ማለት ምክንያቱም ባንዳ specify አድርገህ ካልገለጽከው የትም ጋር ሊኖር ይችላል። ዛሬ 2 ሳምንት ምናምን ተናግሬዋለሁ። ባንዳ ቤተ መንግስትም ሊኖር ይችላል ብያለሁ። ስለዚህ አጠገባቸው ያሉ የሚያበሳጯቸውን ሰዎች ነው እንደዛ የሚሉት ወይስ የሚቃወሟቸውን ነው ወይስ ተፎካካሪዎቹን ነው ወይስ መንግስትን የሚተቹ ሰዎችን ነው? አንተንም እኔንም ሊሆን እኮ ይችላል። ተረዳኸኝ? ሰው እንደየራሱ ግንዛቤ እየወሰደ ይለጥፈዋል ሌላ ሰው ላይ። ይሄ ጥሩ አይደለም። አንድ አይነት ማህበረሰብ የሚግባባ፣ ኢትዮጵያን ተሸክሞ ለሚቀጥለው generation የሚያሻግር ማህበረሰብ ለመፍጠር እንቅፋት የሚሆን ነው እና እንደዚህ ባይሉ ደስ ይለኛል። ትክክል አይደለም ብዬ ነው የማስበው። ባንዳውን ለይተውት ግን ቢናገሩ ችግር የለብኝም። ገሌ ነው ባንዳ። ያ ባንዳ የተባለው ወይ ራሱን ይከላከላል፣ አለዛ ደግሞ መከላከል ካቃተው እኛም አብረን ባንዳ እንለዋለን።
አይሻልም? የኢትዮጵያ ብሔራዊ ቡድን ብዙ ጊዜ የሚያስጠቃው ኳስ ዝም ብሎ ወደ መሀል ሜዳ ስለሚለጋና የእኛ ተጫዋቾች አጫጭር ስለሆኑ ተሻምተው ያንን ኳስ ስለማያገኙ ነበር እና እንደዚህ ያለ ቃላት እንዳይለጉ ነው።
እኮ ወደ ራስህ ተመልሶ ሊመታብህ ይችላል እና ጥሩ አይደለም።
እሺ፣ የዛሬ ውይይታችንን wrap up ለማድረግ፣ ለመጠቅለል፣ አሁንም ቢሆን እኔ ሁሌም ግራ የሚገባኝ ነገርም ስለሆነ ብሔራዊ መግባባትና ምርጫን አስመልክቶ እስቲ ማጠቃለያ የሚሆን ነገር ብናወራ ደስ ይለኛል። እንደ ማጠቃለያ አሁንም ቢሆን እሱ አሁንም ክፍት የሆነ እንትን ነው። መግቢያ ላይ ያልነውም ነገር ቢሆን እንደው በሰፊው ለማጠቃለያ ያህል የምትለው ነገር ካለ።
ብሔራዊ መግባባት ያስፈልጋል፣ ምንም ጥያቄ የለውም። አያስፈልግም ልል አልችልም። ምርጫም ያስፈልጋል። ሁለቱን ግን መቀላቀል የለብንም ነው የኔ ክርክር። አሁን አንዳንድ ተፎካካሪ ፓርቲዎች ምርጫ ከመካሄዱ በፊት ብሔራዊ መግባባት መካሄድ አለበት ይላሉ። መጀመሪያ ነገር ራሱ ብሔራዊ መግባባት ምንድን ነውስ? አንድ አይነት ገጽ እያነበብን ነው ወይ የምናወራው? ራሱ ያነጋግራል። ለአንዳንዱ ብሔራዊ መግባባት ማለት ከአሁን ካሉት ፓርቲዎች የተውጣጣ የሽግግር መንግስት በማቋቋም የሚጠናቀቅ አድርጎ የሚያስብ አለ። አንዳንዱ ደግሞ አሁን ያሉት ጠቅላይ ሚኒስትር ባሉበት ሆነው ሌሎች ተፎካካሪዎች ቦታ አግኝተው ወደ ቀጣዩ ሀገራዊ ሁኔታ የምንሻገርበትን የሚያስቡ አሉ። እኔ የትኛውም ቢሆን ግድ የለኝም የኢትዮጵያን ሰላም ካመጣ እና ከተግባቡ። ግን ነባራዊ ሁኔታውን ደግሞ ግምት ውስጥ ማስገባት ያስፈልጋል። የራሱን መከላከያው እንግዲህ ገለልተኛ ነው ማለት አልችልም። እኔ አሁን ያለው ገዢ ፓርቲ መከላከያውን በቁጥጥሩ ስር ያደረገ እንደሆነ ነው የሚሰማኝ። ፖሊስንም የሚያዘው እሱ ነው። ደህንነቱንም የሚያዘው እሱ ነው። የፍትህ ስርዓቱን የሚያዝ በአጠቃላይ ስልጣን ላይ ያለው መንግስት ነው ብዬ ነው የማስበው። ፓርቲ ነው። ፓርቲው መንግስት ስለሆነ ማለት ነው። So በዚህ ሁኔታ ሁሉ በእጁ ሁሉ በደጁ የሆነ ገዢ ፓርቲ ስልጣን ካልተጋራሁ ብትለው እሺ ይልሃል ወይ ነው ጥያቄው። እሺ ካላለህ ልትተወው ነው ወይስ ምንድን ነው ነው የእኔ ጥያቄ። ሀገራዊ መግባባት ብለህ ወይስ በምን ጉዳይ ነው የምንግባባው? መጀመሪያ ተለይቶ መነጋገር አለብን። ሁለተኛ ከምርጫ ጋር መያያዝ የለበትም የምለው ለምንድን ነው? ምርጫው የህዝብን የመወሰን ስልጣን ማረጋገጫ መንገድ ነው። አገራዊ መግባባት ቢኖርም ባይኖርም ህዝብ ፍላጎቱን የሚያንጸባርቅበት አንድ መንገድ ነው ብዬ ነው የማስበው። ስለዚህ ፍላጎቱ በእነዚህ በሚፎካከሩ ፓርቲዎች ውስጥ እየተንሸራሸረ ከሆነ ፍላጎቱን የሚወክልለትንና ይሆነኛል የሚለውን በመምረጥ ችግሮቹን ማስወገድ ይችላል ብዬ አምናለሁ። አሁን ባለው ተጨባጭ ሁኔታ ለዛ የሚያበቃን ነው ባልልም ቀጣዩ ምርጫ ቀደም ብዬ ተናግሬዋለሁ። ችግሮች ሁሉ ስለሚፈቱ አይደለም ምርጫው እንዲካሄድ የምፈልገው። ህዝቡ በካርድ የመወሰን ባህሉን እና መብቱን መጠቀም ስላለበት ነው። ከሌለ ነገር ውስጥ ልትመርጥ አትችልም። አንዳንዱ ተገፍቶ ያንተን ፍላጎት የሚያሟላ ፓርቲ ከምርጫው ተገፍቶ የወጣ ሊሆን ይችላል። ቢያንስ ባለመምረጥ ስሜትህን ልትገልጽበት ትችላለህ ብዬ ስለማስብ በምርጫው
ብሔራዊ መግባባቱን አሁን አንዳንዶች ይቅደም የሚሉት አንዳንዶች የሚለውን ነገር ብዙ አይመቸኝም። እንደዛ የሚለው ቡድን ለምሳሌ አሁን ኦሮሚያ ውስጥ ውሰድ። ኦሮሚያ ውስጥ የተቃዋሚ ፓርቲ መሪዎች ታስረዋል። ተፎካካሪ በሌለበት ሁኔታ ነው ምርጫ የሚደረገው። መነጋገሩና መግባባቱ ቢኖር መልክ ያለው እንደው እንደዚህ ውሃ ውሃ ማይል ምርጫ ይሆናል ብለው ነው የሚከራከሩ።
አዎ፣ ግን እኔ ደግሞ እንደሱ ብቻ አላስብም። እነሱ የሚሉትም ልክ አይደለም ለማለት አይደለም። ፉክክር የለም እውነት ነው። ግን እነዛ ፓርቲዎች በማህበረሰቡ ዘንድ ተሰሚነት ካላቸው እና ህዝቡ ከፈለገ የሚያቆማቸው ነገር የለም ብዬ ነው የማስበው። ምርጫ ቢካሄድም ተረድተኛል። ምርጫ መካሄድ አለመካሄዱ አይደለም what matters፣ የህዝቡን ፍላጎት ትወክላለህ አትወክልም ነው። ምርጫ ስለተደረገ ብቻ የግድ ህዝቡ ተገዝቶልህ ይኖራል ማለት አይደለም። ካልፈለገውና ካላመነበት ምርጫ ቢካሄድም ባይካሄድም መንግስት መቀየር ይችላል ህዝቡ። ብዙ የመታገያ ሰላማዊ መንገዶች አሉ ብዬ ነው የማስበው። ሲቀጥል አሁን ስልጣን ላይ ያለው ኢህአዴግ በራሱ አጠራር ብልጽግና ወደ ስልጣን የመጣው እንዴት ነው? በምርጫ ነው እንዴ?
አይደለም።
አይደለም። ስለዚህ ህዝብ በምን መንገድ ነው መሪዎቹን የሚቀይረው ራሱ ያውቃል ከፈለገ። ዋናው ቁም ነገር ምንድነው? የህዝብን እምነትና ድጋፍ ማግኘት ትችላለህ ወይ ነው፣ የትኛውም ፓርቲ ሆነ በማንኛውም ጊዜ። ስለዚህ ይሄ ከምርጫ ጋር ማያያዝ ተገቢ ነው ብዬ አላስብም። ምርጫውን ከተካሄደ በቃ ተበላን ማለት ነው ብለህ የምታስብ ከሆነ ትክክለኛ ተፎካካሪ አይደለም። ይካሄዳ። ምርጫው አግባብ ካልሆነ በሰላማዊ ትግል ትቀለብሰዋለህ። ብዙ ብዙ አማራጮች አሉ። ዋናው ቁም ነገር በህዝቡ ዘንድ ምን ያክል ተቀባይነት አለ፣ አንተ የመምራት ብቃትህ ምን ድረስ ነው ነው ጥያቄው መሆን ያለበት። እና ትክክል የህዝብን ፍላጎት የምትወክል ከሆነ፣ ህዝቡ ደግሞ በማይፈልገው ሁኔታ ከሆነ ወደ ምርጫ የገባው፣ የመቀየረውን መንገድም ያውቃል መሪ እስካለው ድረስ ማለት ነው። እንደዚህ ነው የምረዳው። እና ብሔራዊ መግባባትን ከምርጫ ጋር ማቀላቀል ልክ ነው ብዬ አላስብም። ብሔራዊ መግባባት ከምርጫ በፊትም መሆን ይችላል፣ ከምርጫ በኋላም መሆን ይችላል።
እሺ።
ራሱን ችሎ በነገራችን ላይ ብሔራዊ መግባባትን አንድ ቀን topic አድርገን መነጋገር ያለብን ይመስለኛል።
በጣም ጥሩ። እንግዲህ የሁሉንም ሀሳብ አምጥተን ምንድን ናቸው በዚህ በኩል ያለው ሀሳብ ግራና ቀኝ ያሉትን ሀሳቦች አምጥተን
ከምርጫ በኋላ ማለት ነው። ከምርጫ በኋላ ለተመልካቾቻችን ቃል የምገባው ብሔራዊ መግባባት ላይ ፍላጎት ያላቸውን ፓርቲዎች በሙሉ ሰብስቤ ሻይ ቡና ላይ ለማነጋገር ሞክራለሁ። በምን ጉዳይ ነው መግባባት የሚፈልጉት፣ እንዴት ነው መግባባት የሚመጣ የመሳሰለውን ከዚህ በፊትም ያረኳቸው ጥረቶች ሊኖሩ ይችላሉ። ያን ያህል የሚነገር ስላልሆነ ነው እዚህ ጋር ማላነሳው።
ተመልካቾቻችን፣ ለዛሬ የነበረን ዝግጅት እስካሁኑን ይመስላል። ይህንን ፕሮግራም፣ ይህንን ቻናል like፣ subscribe እና share ማድረጉን እንዳትረሱ። ይህ ጥሪ መጀመሪያ መተላለፍም ነበረበት። አሁንም እደግመዋለሁ። ፕሮግራሙ ሀሳቡ በሌሎች ሰዎችም ዘንድ መወያያ እንዲሆን፣ የበለጠ እንዲዳብር፣ እንዲሰርጽም ቻናላችንን subscribe አድርጉ፣ like እና share ማድረጉንም እንዳትረሱ። እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሳምንት እስክንገናኝ ሰላም ሁኑ።